ጸጋና ሰላም ይብዛላችሁ ቅዱሳን፣ እንኳን ወደ ዕለት እንጀራ በሰላም መጣችሁ። የዛሬው የዕለት እንጀራ መልእክታችን devotion ኣችን በገላትያ መጽሐፍ ላይ ነው የሚሆነው። በገላትያ መጽሐፍ ምዕራፍ 1 ከቁጥር 3 እስከ 4 ድረስ ያለውን ነገር እናነብና ከዛ ጌታ የሚያስተምረን እናያለን። ጌታ አምላካችን ስሙ ይባረክ። እንደዚህ ይላል እግዚአብሔር ቃል፣ ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደ አምላካችንና እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ፣ ከዘላለም እስከ ዘላለም ክብር ይሁን ይላል። ጌታ አምላካችን ስሙ ይባረክ። ስለዚህ ጳውሎስ እዚህ ጋር ለገላትያ መግቢያው ላይ እንደተመለከትነው የገላትያን ሰዎች በስህተት ትምህርት ውስጥ ነው ያሉት። ይህንን የስህተት ትምህርት ለማቅናት ነው የሚጽፈው እና የስህተት ትምህርታቸው ደግሞ ሁለት ነገር ላይ ያተኮረ ነው። የመጀመሪያው ዋናው በእግዚአብሔር የጸጋ ወንጌል ላይ፣ በክርስቶስ ኢየሱስ የጸጋ ወንጌል ላይ ጥያቄ እንዲኖራቸው ተደርጓል። ሰዎች በማመን ብቻ አይድኑም። የእግዚአብሔርን ሕግ ደግሞ መጨመር መፈጸም አለባቸው፣ ወይም ደግሞ መገረዝ አለባቸው፣ ወይም ደግሞ የብሉይ ኪዳንን ስርዓቶች መፈጸም አለባቸው። በአጠቃላይ በጎ ስራ ሊጨምሩበት ይገባል የሚል የስህተት ትምህርት ነው። ሁለተኛው ደግሞ ይሄን ያስተማረው ጳውሎስም ቢሆን የሐዋርያነቱ ከሌሎች ሐዋርያት ያነሰ ነው፣ ሙሉ ሐዋርያነት የለውም የሚል ሁለት ነገሮች ነው ያሉ እና ጳውሎስ የገላትያ መጽሐፍ የጻፈው እነዚህ ሁለት ነገሮች እርግጠኛ ለማድረግ ነው። የራሱንም ሐዋርያነት እርግጠኛ ለማድረግ፣ የተቀበለውም ወንጌል እርግጠኛ authentic የሆነ ከራሱ ከኢየሱስ እንደተቀበለው ለማረጋገጥ ነው ብለናል። ጌታ አምላካችን ስሙ ይባረክና ጳውሎስ ከሌሎች መልእክቶቹ ለየት ባለ በቀጥታ የገላትያ መጽሐፍን ሲጽፍ በቀጥታ ወደ ዋናው ነጥብ ነው የሚሄደው። ብዙ ምስጋና አላቀረበላቸውም በሌሎች ቦታዎች ላይ እንዳደረገው፣ ወይም ደግሞ በጎ ትዝታዎቹን አላነሳም። በቀጥታ የሄደው ወደ ዋናው መልእክት ነው እና ሲጀምር የጀመረው እዚህ ጋር በጣም የሚያስገርሙ ነገሮችን በመግለጽ ነው። በተለይ ደግሞ ስለ ወንጌል ስለጻፈለት ስለ ወንጌል ደግሜ ያነባዋለሁ። እንደዚህ አለ፣ ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደ አምላካችንና እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ፣ ከዘላለም እስከ ዘላለም ክብር ይሁን አሜን ይላል። ስለዚህ የመጀመሪያው ቁጥር 3 ላይ ያለው እንደ እግዚአብሔር ፈቃድ አይደል፣ ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ይሁንላችሁ። ጌታ አምላክ ስሙ ይባረክ። የመጀመሪያው ብዙ ጊዜ አላጠፋም። ጸጋና ሰላም ይሁንላችሁ፣ ጸጋ ከዛ ደግሞ ሰላም ይሁንላችሁ ይላል ጌታ። ይሄ በጳውሎስ መልእክቶች ላይ የተለመዱ theme ኦች ናቸው። ጸጋና ሰላም ሲጀምርም ሲያጠቃልልም በእነዚህ በሁለት ነገሮች ያጠቃልላል። Really ጸጋ ማለት ከእግዚአብሔር ዘንድ እንዲሁ በነፃ የተሰጠ፣ በኢየሱስ ክርስቶስ ሞትና ትንሣኤ ለሰዎች የቀረበ ነፃ የሆነ የደህንነት ስጦታ ማለት ነው። ከእግዚአብሔር ጋር የመታረቅ ስጦታ ነው። ከዚህ ሰላም ደግሞ ከዚህ ጸጋ የሚመነጭ ከእግዚአብሔር ጋር ያለ ስምምነት፣ ከራስ ጋር ያለ ስምምነት ማለት ነው። ሰላም ማለት ጌታ አምላካችን ስሙ ይባረክ። በሌላ አነጋገር ነው ጸጋ ደህንነታችን ነው፣ ሰላም ደግሞ ቅድስናችን ነው። Really በቅድስና በሰላም ማደግ ልንለው እንችላለን። ከእግዚአብሔር ጋር ባለን ሰላም ማደግ። ከእግዚአብሔር ጋር ሰላም በስራችን ልንሆን አንችልም፣ በጉልበታችን ልንሆን አንችልም፣ በጽድቃችን ልንሆን አንችልም፣ በበጎ ስራችን ከእግዚአብሔር ጋር ሰላም ልንሆን አንችልም። Entirely completely ሰላም መሆን አንችልም። ነገር ግን በጸጋ ከእግዚአብሔር ጋር ሰላም መሆን እንችላለን። የጸጋ ወንጌል ጸጋውን ከመቀበላችን የሚመነጭ ነገር ነው ሰላማችን። ስለዚህ ነው ጳውሎስ ጸጋና ሰላም ከእናንተ ጋር ይሁን ብሎ almost ወደ መሰላችሁ ጊዜ አላጠፋም። በቀጥታ ወደ ዋናው ነጥብ ነው ሄደው። እነዚህ የገላትያ ሰዎች ጸጋ ነው የተቀበሉት። የኖሩት የጸጋን ወንጌል ነው የተቀበሉት፣ የጸጋን ወንጌል ነው። ከዚህም የተነሳ ከዚህ ጸጋ ወንጌል የተነሳ ደግሞ ሰላም አላቸው። ከእግዚአብሔር ጋር በፊት ጠብ ነበሩ። ከእግዚአብሔር ጋር በፊት ችግር ውስጥ ነበሩ። በኃጢአታቸው ምክንያት ሙታን ነበሩ። ነገር ግን ይህንን የጸጋ ወንጌል ስለተቀበሉ አሁን ሰላም ሆነዋል። ስለዚህ ጳውሎስ ይሄ እንዲበዛላችሁ እፈልጋለሁ አለ። ጌታ አምላክ እንዲያንሳቸው አይደለም። ሕግ ሲጨመርላቸው ጸጋም ሰላም ነው የሚያንሳቸው። ስለዚህ እኔ እንዲበዛላችሁ የሚፈልገው ጸጋና ሰላም ነው አላቸው። ሕግና ሁከት አይደለም። ጌታን እጅግ አድርጌ አመሰግናለሁ። ከዛ በቀጥታ ወንጌሉ ምን ማለት እንደሆነ በቃ በአጭር ቃል define ሲያደርገው ትመለከታላችሁ። ምንድን ነው ያለው? ቁጥር 4 ላይ እንደ አምላካችንና እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ ይላል። ጌታ አምላክ ስሙ ይባረክ። በአጭር ቃል ወንጌል ኢየሱስ ሞተ ነው። ኢየሱስ ራሱን ሰጠ። ወንጌሉ ያ ነው። ጌታ አምላካችን ስሙ ይባረክ። ስለ ኃጢአታችን ሞተ፣ ከዚህ ክፉ ዓለም ያድነን ዘንድ ሞተ፣ እንደ እግዚአብሔር ፈቃድ ሞተ። ጌታ አምላካችን ስሙ ይባረክ። በቃ እንደው ሌላ ነገር ባንሰማ ወንጌል ምንድን ነው ብትባሉ፣ ወንጌል ምንድን ነው ብንባል በአጭር በሶስት sentence አቅርቡ ብትባሉ ይሄ ነው። ጌታ አምላክ ስሙ ይባረክ። ኢየሱስ ስለ ኃጢአታችን ሞተ፣ ከዚህ ክፉ ዓለም ያድነን ዘንድ ሞተ፣ እንደ እግዚአብሔር ፈቃድ ሞተ ነው ብለው ጌታ አምላካችን ስሙ ይባረክ። ለምንድን ነው ክርስቶስ የሞተው? ለምንድን ነው? አሁን ለምሳሌ መስቀልን ከጥቂት ሳምንታት በኋላ እናከብራለን አይደል? ለምንድን ነው really ጌታ ኢየሱስ በመስቀል ላይ የሞተው? አይደል? የሆነ ritual ለመፈጸም ነው? አይደለም። ጳውሎስ በቀጥታ የሚሄደው ለገላትያም ሰዎች የሚያሳስባቸው ክርስቶስ ሞተ ብሎ ነው የሰበከላቸው። የተቀበሉትም እሱ ነው። የሞተው ግን ስለ ኃጢአታችን ነው፣ ሊያድነን ነው የሞተው፣ በእግዚአብሔር ፈቃድ ነው የሞተው። ሶስት ነገር። ኢየሱስ ክርስቶስ ጌታችን ነው። ኢየሱስ ሞቷል፣ ግን የሞተው ለኃጢአታችን ነው። ሊያድነን ነው የሞተው፣ እንደ እግዚአብሔር ፈቃድ ነው የሞተው። ስለዚህ እነዚህ ሶስት ነገሮች በደንብ ስታዩቸው ስለ ኃጢአታችን ሞተ ማለት ምን ማለት ነው? ስለ የሚለው ቃል ምትክ ነው፣ instead ማለት ነው። ጌታ አምላክ ስሙ ይባረክ። በሌላ አነጋገር ስለ ኃጢአታችን፣ የእኛ ኃጢአት ነበረ፣ ሞት የሚገባው ኃጢአት ነበረ። ስለ ብሎ ስለ እኛ ኃጢአት ብሎ እኛ ልንሞተው የሚገባውን ነገር፣ እኛ ልንሞተው የሚገባውን ሞት እሱ ሞተው ማለት ነው። ኢየሱስ ጌታችን ነው። ስለዚህ ምትክ ሆነልን ማለት እኛን ወክሎ ሞተ፣ አንተን ወክሎ ሞተ፣ እኔን ወክሎ ሞተ፣ አንቺን ወክሎ ሞተ ማለት ነው። ስለዚህ ወንጌል ማለት ምትክ ማለት ነው። ጌታ ኢየሱስ በእኔ ምትክ ሞተ ነው። በእኔ ምትክ መስቀል ላይ ዋለ። በእኔ ምትክ እኔ ልሞት የሚገባኝን ሞት ሞተ ማለት ነው። ጌታ አምላክ ስሙ ይባረክ። ለምን? ለኃጢአት መከፈል የነበረበት ዋጋ ነበር። ለእኔ ኃጢአት መከፈል ያለበት ዋጋ ነበረ። ማንም ሊከፍለው አልቻለም። እኔን ወክሎ ነው ኢየሱስ የሞተው። እሺ፣ ብዙ ጊዜ አንዳንድ ሰዎች ሌሎቹስ ሰዎች ለምን አያድኑንም ይላሉ። ኢየሱስ ብቻ የሚያድንበት ምክንያት ምንድን ነው መሰላችሁ? ሁሉ ሰው ከስጋ ከሴት የተወለደ ሁሉም ሰው፣ ከስጋና ከደም የተወለደ ሁሉ ሰው ኃጢአተኛ ነው። የእግዚአብሔር ቃል በዚህ ግልጽ ነው። ሁሉ ኃጢአተኛ ከሆነ ደግሞ ሁሉ ሞት ይገባዋል። ስለዚህ እኔ ለእናንተ ልሞት አልችልም። ያኛው ጻድቅ ያኛው ቅዱስ ምናምን የምንላቸው ሰዎች ለእኛ ሊሞቱ አይችልም። ሁሉም የራሳቸው ኃጢአት አላቸው። ኢየሱስ ግን የራሱ ኃጢአት የሌለበት የእግዚአብሔር ንጹሕ የሆነ የእግዚአብሔር ልጅ ስለሆነ እኔን ወክሎ ሞተ፣ አንተን ወክሎ ሞተ፣ አንቺን ወክሎ ሞተ። ስለዚህ ወንጌል ማለት እኔን ወክሎ ስለ እኔ ሆኖ ሞቶ የእኔን ሞት ሞተ ማለት ነው። ኢየሱስ ጌታችን ነው። ይሄን ነው እንግዲህ ጳውሎስ ለገላትያ ሰዎች ሊያስታውሳቸው የፈለገው። ወደ ሕግ ወደ መፈጸም ወይም ደግሞ ሕግን በማክበርም ደግሞ ከእግዚአብሔር ጋር እንታረቃለን ብለው ሲያስቡ ዩ ካን ናት እያላቸው ነው። No፣ ለምን? የተቀበላችሁት ወንጌል እኮ እኔ መሞት የሚገባኝን የኔን ኃጢአት እሱ ሞተዋል። ስለዚህ ሕግን ልስራ ለኃጢአቴ ዋጋ ልክፈል ስትል ምን ማለት ነው? የክርስቶስ ኢየሱስ ሞት በቂ አይደለም። እኔ ደግሞ ትንሽ contribute ማድረግ አለብኝ ማለታችን ነው ማለት። ስለዚህ ስለ ኃጢአታችን ሞተ ሲባል በደንብ ስሙኝ ወንድሞቼ እና እህቶቼ፣ ግብረ ገብ እንዲኖረን አይደለም ኢየሱስ የሞተው። በደንብ ስሙኝ። ግብረ ገብ ኖሮ ሆነን አይደል? ግብረ ገብ ያለን ሰዎች ሆነን ለሰዎች nice ሰዎች እንድንሆን አይደል? ሰዎችን ደስ የምናስ እንደሱ አይደለም። የመጀመሪያው ሞቱ ስለ ኃጢአታችን ነው የሞተው። ጌታ አምላካችን ስሙ ይባረክ። የኔን ሞት ነው የሞተው ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። እኔ እንዳልሞት፣ አንተ እንዳትሞት፣ እኔ እሱ እንዳይሞት ነው የሞተው። ስለ ኃጢአታችን ነው የሞተው። ወንጌል ማለት እሱ ነው። ሁለተኛው point ከዚህ ክፉ ዓለም ያድነን ዘንድ ሞተ ይላል። ወንጌል ደግሞ ማዳን ነው። አሜን። ሰዎች አንዳንዴ ፕሮቴስታንት ወይም ጴንጤ እምነት ውስጥ ያላቸው ሰዎች አንዳንዴ ድነሃል ብሎ ይጠይቃሉ። እና እውነት ነው፣ አንዳንዴ አጠያየቁ out of the blue ሲሆን ሰዎችን ሊያናድድ ይችላል። ግን ወንጌል በዋናነት ማዳን ነው። አሜን። በቃ ማዳን ነው፣ ልንድን ነው። ወንጌል ብሎ ደህንነት ላይሆን አይችልም። ወንጌል ማለት መዳን ነው። It's rescue mission ነው።
እሳት ውስጥ እሳት እየተቃጠለባቸው እሳት ውስጥ ያሉ፣ ቤታቸው እሳት እየተቃጠለ ያሉ ሰዎችን የእሳት አደጋ ሰዎች ሄደው እንደሚያድኑት፣ rescue እንደሚያደርጉት፣ ችግር ውስጥ ያሉ ሰዎችን ከችግር እንደሚያስመልጡት really ወንጌል የማስመለጥ ወንጌል ነው። በሌላ አነጋገር ምንድነው መሰላችሁ? You see, ወንጌል ስናወራ ሰው ሁሉ ኃጢአተኛ እንደሆነ assume ያደርጋል ወንጌል። እሱ ብቻ ሳይሆን ሰው ሁሉ ደግሞ መዳን እንዳለበት assume ያደርጋል። ሰው ሁሉ ማምለጥ ያለበት ነገር አለ፣ ሊያመልጠው የሚገባ ነገር አለ። ስለዚህ ወንጌል ከዚህ ክፉ ዓለም ያድነን ዘንድ ስለሚል የማዳን ወንጌል ነው፣ የማስመለጥ ወንጌል ነው። ጌታ አምላክ ከዚህ ክፉ ዓለም፣ ይቺ ዓለም ክፉ የተባለችው ክፉ የሆነ ሰይጣን እዚህ ስለሚኖር ነው። በዋናነት ክፉ ሰይጣን ነው። You see, ለኃጢአታችን ይቅርታ ብቻ ሳይሆን ከሰይጣን ነፃነትም ሊሰጥ፣ በኃጢአታችን ምክንያት በበደላችን ምክንያት ከመጣብን ተጽዕኖ፣ አጋንንታዊ ተጽዕኖ፣ የመናፍስት ተጽዕኖ፣ የዚህ ዓለም system ተጽዕኖ ነፃ ሊያወጣንም ነው፣ ወይም ደግሞ rescue ሊያደርገን ነው፣ ወይም ደግሞ ሊያድነን ነው የሞተው። ጌታን እጅግ አድርጌ አመሰግናለሁ። ከዚህ ክፉ ዓለም ማለት ከባርነት ሊያስመልጠን ነው። ቀንበራችንን ሊሰብር ነው። ለምን ሁላችንም ነፃ የሆንን ይመስለናል እንጂ ያለ ክርስቶስ ሁላችንም ማምለጥ የሚገባን ሰዎች ነን። ማምለጥ የምንፈልገው ብዙ ነገር አለ። ልናመልጠው ስንጫጫረው የነበረው ነገር ብዙ ነገር አለ። ወንጌል ማለት ማዳን ነው። ኢየሱስ ጌታችን ነው። ይቅርታ ብቻ ሳይሆን ነፃነትን ነው። በአዲስ ሕይወት ለመመላለስ ነፃነት ነው። ቅድም እንዳልኳችሁ ሕይወትን አስተካክሎ ለመኖር ነፃ ምርጫ። ይህ ሰው ምርጫ ያለው ይመስለዋል። ከወንጌል በፊት በጎ ለመሆን ምርጫ ያለው ይመስለዋል። ይህ በጸጋና በሕግ መካከል ያለው ልዩነት እሱ ነው። ሕግ ምንድን ነው የሚለው? ክፉ መሆኑን ካወቅ እሱን አታድርግ፣ አቁም። በማወቅ ብቻ ማቆም የሚቻል ይመስለናል፣ ግን ውሸት ነው። ሰው ኃጢአት የሚሰራው፣ ሰው በደል የሚሰራው ስለማያውቅ አይደለም። ያውቃል፣ በደንብ ያውቃል። አቅም አጥቶ ነው፣ ጉልበት አጥቶ ነው፣ ምርጫ አጥቶ ነው። በሌላ አነጋገር በእስር ቤት ውስጥ ስለሆነ ነው። ሌላ ምርጫ ስለሌለው ነው ሰው ክፋት የሚያደርገው። ወንጌል ግን ከዛ እስር ቤት ያስመልጠንና ምርጫ እንዲኖረን ያደርገናል። በበጎነት እንድንመላለስ፣ ህይወታችን እንዲስተካከል፣ በጎ ነገር እንድንመርጥ አቅም ይሰጠናል ጸጋው ማለት ነው። ስለዚህ ከዚህ ክፉ ዓለም ያድነን ዘንድ ያስመልጠን ዘንድ ሞተ። ሁለተኛው ጌታን እጅግ አድርጌ አመሰግናለሁ። ሶስተኛው ይሄ ሁሉ የሆነው በእግዚአብሔር ፈቃድ ነው ነው። ይሄ ሁሉ የሆነው በእግዚአብሔር ፈቃድ ነው። You see, ጳውሎስ እዚህ ጋር ስለ ኃጢአታችን ሞተ ብሎ፣ ከዚህ ክፉ ዓለም ሊያድነን ሞተ ብሎ እንደ እግዚአብሔር ፈቃድ ሞተ ይለናል። ጌታ አምላክ ስሙ ይባረክ። ምንድነው መሰላችሁ? ከእግዚአብሔር ይልቅ ኢየሱስ ስለሚወደን ወይም ደግሞ በአብና በወልድ መካከል የተለያየ ዓላማ አለ ማለት አይደለም። በአብ በወልድ በመንፈስ ቅዱስ መካከል አንድ ዓላማ ነው ያለው። እግዚአብሔር ነው ኢየሱስ ከመሞቱ በፊት ፈቃዱ የሆነው ኢየሱስ ለእኔና ለእናንተ ኃጢአት ከዚህ ክፉ ዓለም ሊያድነን እንዲሞት የእግዚአብሔርን ፈቃድ ነው። ጌታ አምላካችን። በሌላ አነጋገር ምንድነው መሰላችሁ? እንደ እግዚአብሔር ፈቃድ ሲል ምን ማለት? እኔና እናንተ ከመፈለጋችን ባለፈ እግዚአብሔር ፈልጎ ነው ያዳነን። እንዲያድነን ተስማምተን petition አልፈረምንም፣ ጾመን ጸልየን አልወደቅንም፣ ወይም ደግሞ የሆነ መፍትሄ እንዲፈልግልን አልጠየቅነውም። ዓለም ሳይፈጠር ጀምሮ ፈቅዶ ኢየሱስ እንዲሞት ፈቅዶ እኔና እናንተን ፈልጎ ነው ያዳነን ማለት ነው። ጌታ አምላክ ስሙ ይባረክ። ልጁ ሊያደርገን ነፃ ሊያወጣን የእግዚአብሔር ፈቃድ ነው። ምን ማለት መሰላችሁ? እዚህ ጋር እግዚአብሔር ፈቃድ አለው እናንተን ከእግዚአብሔር ጋር ከእሱ ጋር ታርቃችሁ ልጅ ሆናችሁ ለዘላለም ሕይወት እንዲኖራችሁ፣ እረፍት፣ ሰላም እንዲኖራችሁ የእግዚአብሔር ፈቃድ አለው። አስቀድሞ ነው ደግሞ፣ እናንተ ሳትጠይቁት ነው ደግሞ። ስለዚህ የኔና የእናንተ ድርሻ የእግዚአብሔርን ፈቃድ ፈቃዳችን ማድረግ ነው። እሺ ብሎ መቀበል ነው ማለት ነው። As easy as that። በቃ ይህን ያህል ቀላል ነው ማለት ነው። ይህን ያህል ነፃ ነው ማለት ነው። የእግዚአብሔርን ፈቃድ የኔ ፈቃድ አድርጌ መታዘዝ ብቻ ነው። እኔ በራሴ ኃጢአት ልድን አልችልም። ከራሴ ኃጢአት ነፃ ልወጣ አልችልም። ከዚህ ዓለም ራሴን ነፃ ማውጣት አልችልም። ነገር ግን አንተ ስለ እኔ በመስቀል ሞተሃል፣ የኃጢአቴን ከፍለሃል፣ እንደገና ደግሞ ከዚህ ዓለም ታድነኝ ዘንድ ሞተሃል ብሎ እሱን መቀበል ብቻ ነው። ነፃ ጸጋ ማለት እሱ ነው ማለት ነው።
ሁለተኛው ደግሞ የተቀበላችሁት ሰዎች፣ ተቀብላችሁ እየኖራችሁ ያላችሁ ሰዎች፣ አሁንም እግዚአብሔር በሰማይ በእናንተ ላይ ፊቱን እያጠቆረ እንዳለ የምታስቡ ሰዎች፣ እናንተም በማዳኑ እንደተጸጸተ የምታስቡ ሰዎች ትኖራላችሁ። ግራ የምትጋቡ ሰዎች ነው። ምርጫ አጣችሁ፣ በኃጢአት የተፍገመገማችሁ የምትኖሩ ሰዎች ልትኖሩ ትችላላችሁ። Meaning ጠፍቷችሁ ያላችሁ ልትኖሩ ትችላላችሁ። ግን እንድታስቡት የምፈልገው ነገር እናንተ petition አልፈረማችሁም። ጌታ ሲያድናችሁ በራሱ እውቀት ነው ያዳናችሁ። Imagine፣ በእናንተ calculation አልዳናችሁም። ለእግዚአብሔር እንድትመቹ ሆናችሁ ራሳችሁን ስላቀረባችሁ፣ ቀድማችሁ ስለተሰለፋችሁ፣ ከሌላው ይልቅ ሃይማኖተኛ ሆናችሁ ቀድማችሁ ስለተሰለፋችሁ አይደለም ጌታ ያዳናችሁ። በዘላለም እቅዱ በዘላለም ሀሳቡ ፈቅዶ ነው ያዳናችሁ። ስለዚህ እሱ ነፃ ሊያወጣችሁ ይገባል። ከፍርሃት ነፃ ሊያወጣችሁ ይገባል። ከጌታ ጋር ያላችሁን relationship ነፃ ሊያወጣ ይገባል። You see፣ ጳውሎስ ሲያጠቃልል፣ ይህንን የወንጌል እውነት ሲያጠቃልል ምን ብሎ መሰላችሁ የሚያጠቃልለው? ቁጥር 5 ላይ ከዘላለም እስከ ዘላለም ለሱ ክብር ይሁን ብሎ ነው የሚያጠቃልለው። በምስጋና ነው የሚያጠቃልለው። በሌላ አነጋገር ምን መሰላችሁ? ደህንነታችን፣ የኢየሱስ ሞትና ትንሣኤ፣ እኛ በነፃ ያገኘነው ነገር የምስጋና ሁሉ ምክንያት ነው። እግዚአብሔርን ለዘላለም የምናመሰግንበት የምስጋና ምክንያት ነው። ወንጌልን አስበን፣ ደህንነታችንን አስበን፣ ጌታ ለእኛ የከፈለውን አስበን ምስጋና ካልሞላን እንደገና ልንጸልይ ይገባል ወገኖች። እንደገና እግዚአብሔርን ልንጠይቀው ይገባል። ለምን? የዘላለም ምስጋና ምክንያት ነው ወንጌል። ሰው በወንጌል በደህንነቱ ላይ ካላመሰገነ በሌላ በምንም ነገር አያመሰግንም። ጌታን እጅግ አድርጌ አመሰግናለሁ። ወንድሜ እህቴ፣ ምስጋና ርቆ ይሆን? በምድር ላይ ይሄኛውና ያኛው ርቆ ግራ ተጋብቶ ምስጋና ርቆ ከሆነ ወንድሜ ተመለስ። ጌታ ኢየሱስ በዘላለም ፈቃዱ ያንተን ኃጢአት ወስዶ ሞቷል። ሊያድንህ ሞቷል፣ አድኖሃል። ይሄ እንደው ጌታን አይኖችን ክፈት ብለህ ልጠይቅ ይገባል። አይኖችን ክፈት ብለህ ልጠይቅ ይገባል። ለምን? ይሄ የምስጋና ምክንያት ነው። ጳውሎስ በምስጋና ነው የጨረሰው። ጌታ አምላክ ስሙ ይባረክ። ብቻህን ብቻሽን ብትሆኝ እንኳ ጌታ ኢየሱስ መጥቶ ዋጋ ይከፍል ነበረ ማለት ነው። የማያቋርጥ የምስጋና ምክንያት ነው ወንጌል። ይህንን ልንረሳው አይገባም። ጸጋ ይብዛላችሁ። ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። ከረጅም ጊዜ absent በኋላ ነው ወደ እናንተ የምንመጣው። አቋርጠን ነበረ፣ በጣም ይቅርታ እንጠይቃለን። ከዚህ በኋላ ግን ጌታ እንደፈቀደልን format ኡንም አስተካክለን ይዘቱንም አስተካክለን ወደ እናንተ ለመምጣት አስበናል። በሳምንት 6 ቀን ነበረ ከዚህ በፊት devotional ኡን የምንለቀው የነበረው። ከዚህ በኋላ በሳምንት 3 ቀን ሰኞ፣ ሮብና አርብ እንዲሆኑ አስበናል። አንድ መጽሐፍ መርጠን እዛ ላይ ነው devotion ኣችንን የምንሰራው እና የመረጥነው መጽሐፍ የገላትያ መጽሐፍ ነው። መሰረታዊ የሆነ የክርስትና የጸጋ ወንጌል doctrine ያለበት ነው። እኛንም የሚጠይቀን ጥያቄ አለ፣ እኛንም የሚያነሳሳን ጥያቄ አለ። ወደ መሰረታዊ ወደ ሆነው ነገር እንድንመለስ፣ መጽሐፍ ቅዱሳዊ ወደ ሆነው ነገር እንድንመለስ፣ ወንጌል ላይ ወዳተኮረ ነገር እንድንመለስ urge የሚያደርገን መጽሐፍ ነው። እርግጠኛ ነኝ በጣም ብዙ ጥያቄዎችን ያስነሳል የገላትያ መጽሐፍ። በዛም ዘመን አስነስቶ ነበር፣ አሁንም ያስነሳል። የተለያዩ አይነት ጥያቄዎች፣ አንዳንዶቹ controversial የሚመስሉ፣ አነጋጋሪ፣ አወዛጋቢ የሚመስሉ ርዕሶች ይኖራሉ። ከዚህ ትምህርት በኋላ የሚፈጀውን ጊዜ ወስደን ጥያቄዎቻችሁን ለመመለስ እንሞክራለን። በሕግ መጽደቅ፣ በጸጋ መጽደቅ፣ በሕግ መኖር፣ በጸጋ መኖር ምንድን ነው? እንዲህ አይነት የሆኑ መሰረታዊ የሆኑ ጥያቄዎችን ያስነሳል። ትምህርቱ እንዲቀጥል የሚፈልጉ ሰዎች እንዳሉ ማወቅ ችለናልና እግዚአብሔርን እጅግ አድርጌ አመሰግናለሁ ስለ እናንተ። ከተጠቀማችሁባቸው ደግሞ ቪዲዮዎችን share ብታደርጓቸው ለምታውቋቸው ሰዎች፣ በሆነ ነገር ውስጥ እያለፉ ይሄ ቃል ይሄ ነገር ያስፈልጋቸዋል ለምትሏቸው ሰዎች comment ኣችሁን share አድርጉ፣ ቪዲዮዎቻችንን share አድርጉ፣ like አድርጓቸው፣ YouTube channel ኣችንን subscribe ብታደርጉ encourage እንድታደርጉን ጠይቃችኋል።